በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ጥምቀት ነው። ይህ ትናንት የጀመርነው ምስጢረ ጥምቀት በብሉይ ኪዳን ወይም የአይሁድ ጥምቀት ብለን የመጀመሪያውን፣ ሁለተኛው የኤሴዎች ወይም በሙት ባህር አካባቢ ቁምራን በተባለው ገዳም ይኖሩ የነበሩ ከአይሁድ ለየት ያለ ጥምቀት እንደነበራቸው አይተናል። ሶስተኛውና የመጨረሻው የዮሐንስ መጥምቀ መለኮት ጥምቀት ነው። የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ የሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መንገድ ጠራጊ እንደሆነ የንስሐ ጥምቀት ያጠምቅ እንደነበረ አይተናል። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው ጥምቀት በሐዲስ ኪዳን ነው። ጥምቀት በሐዲስ ኪዳን የሚለውን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። አሜን። ጥምቀት በሐዲስ ኪዳን። ይህ ጥምቀት በሐዲስ ኪዳን ይህ ምስጢር ለቤተ ክርስቲያን ምስጢራት ሁሉ በሙሉ መግቢያ በር ተብሎ ይነገራል። ምስጢረ ጥምቀት ለቤተ ክርስቲያን ምስጢራት በአጠቃላይ መግቢያ በር ተብሎ ይነገራል። ጥምቀት በሐዲስ ኪዳን እንግዲህ ከቤተ ክርስቲያን ምስጢራት ከማይደገሙት አንዱ ነው። ባለፈውም ነግሬያችኋለሁ። ምስጢረ ጥምቀት ከማይደገሙት አንዱ ነው ብለናል። ይህ ከሆነ ጥምቀት ትርጉሙን ስንመለከተው የሰው ልጅ ከራስ ፀጉሩ እስከ እግር ጥፍሩ በተጸለየበት ውሃ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብሎ ካህኑ በውሃውን በጻሕል አድርጎ በጸለየ ጊዜ የተጸለየበት ወይም በተጸለየበት ውሃ ወይም ማየገቦ ማየ ሕይወት ይሆናል ማለት ነው። ጌታችን ከቀኝ ጎኑ የፈሰሰው ከግራ ጎኑ የፈሰሰው ማየገቦ በዕለተ ዓርብ የፈሰሰው ማየገቦ ይሆናል ማለት ነው። ማየ ሕይወት ይባላል። ስርየት የሚያሰጥ፣ ልጅነት የሚያሰጥ፣ ሲለወጥ የማይታይ ረቂቅ የሆነ ማለት ነው። አዎ ጸሎቱ ይለውጠዋል፣ ይለወጣል፣ ማየገቦ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለንጊኖስ የተባለው ያ ተደብቆ የዋለው ፈርቶ በኋላ ግን አይሁድ አግኝተውት ግንድ አሸክመው መጨረሻ ግን አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ አይቶ ኖምከኑ ብሎ ሙቷል አልሞተም ብሎ በፍርሃት የያዘውን ጦር ወርውሮ ለማረጋገጥ ሲወረውር ጎኑን ወጋው። ስለዚህ ትኩስ ደምና ትኩስ ውሃ ፈሷል። ትኩስ ደም አዎ ስጋውን በልተን የምንጠጣው ክቡር ደሙ ነው። ትኩሱ ውሃ ደግሞ አዎ ማየገቦ ማየ ሕይወት ተጠምቀን ልጅነት የምናገኝበት ከሥላሴ የምንወለድበት የሰጠን መድኃኔ ዓለም ነው። ስለዚህ ካህኑ በጸለየ ጊዜ ውሃውን ባርኮ አዎ በጸለየ ጊዜ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ባለ ጊዜ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ማየገቦ ማየም ወይም ማየ ሕይወት የሕይወት ውሃ ይሆናል፣ ይለወጣል። ሲለወጥ አናየውም። የበቁት አባቶቻችን ያያሉ፣ ሲለወጥ ያያሉ። እኛ አቅሙ የለንም፣ እዛ ደረጃ አልደረስንም። በእምነት ግን እናገኘዋለን። በእምነት ግን እንወለዳለን። በእምነት ግን ልጅነት እናገኛለን። ከአብራከ መንፈስ ቅዱስ ከሥላሴ ልጅነት ከማኅፀነ ዮርዳኖስ እንወለዳለን ማለት ነው። ስለዚህ ማየ ሕይወት ማየ ገቦ ይባላል። እንግዲህ በዚህ ውስጥ ወይም በስመ ሥላሴ መጥለቅ ትርጉሙን ስናየው መጥለቅ፣ መዘፈቅ፣ መነከር ማለት ነው። ከራስ ፀጉር እስከ እግር ጥፍር ያለው ሰውነታችንን ስንጠመቅ መዘፈቅ ማለት ነው። ጥምቀት ማለት ትርጉሙ ይሄ ነው። ይህን ትርጉም ይሰጣል ማለት ነው። በስመ ሥላሴ መጥለቅ፣ መዘፈቅ፣ መነከር የሚሉትን ትርጉሞች ይሰጣል ማለት ነው። ስለዚህ ምስጢረ ጥምቀት በሐዲስ ኪዳን በር መግቢያ፣ አዎ ለሰባቱ ምስጢራተ ቤተ ክርስቲያን መግቢያ በር ተብሎ ይነገራል ማለት ነው። አዎ ለዚህ ያበቃን ይህንን ጸጋ የሰጠን ልጆቹ እንድንሆን በዚህ እንድንወለድ የጸጋ ልጅነት የሰጠን መድኃኔ ዓለም አባታችን ልጆቹ ያደረገን በረቂቅ ጥበቡ የወለደን ያከበረን ወገኖቼ ከጣዖት አምልኮት ከኃጢአት ከበደል ለይቶ ቀድሶን አክብሮን የእሱ ማደሪያ ያደረገን መድኃኔ ዓለም ይክበር ይመስገን። ወገኖቼ ይክበር ይመስገን። አዎ ይሄ ነው። ስለዚህ ለምስጢር ለሰባቱ ለቤተ ክርስቲያን ምስጢራት መግቢያ በር ይባላል ማለት ነው። ሌላው የጥምቀት አስፈላጊነት፣ ጥምቀት ለምንድን ነው የሚያስፈልገን? አዎ ጥምቀት ያስፈልገናል። የመጀመሪያው ድህነት እናገኛለን። ስንጠመቅ ድህነት እናገኛለን። አዎ ሐዋርያው ቅዱስ ማርቆስ በወንጌሉ ላይ ምዕራፍ 16 ቁጥር 16 ላይ ልብ በሉ እንደዚህ ይላል፣ ያመነ የተጠመቀ ይድናል፣ ያላመነ ግን ያልተጠመቀ ይፈረድበታል ይላል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ምን ማለት ነው? ያላመነ ያልተጠመቀ ግን ይፈረድበታል ማለት ነው። ስለዚህ ድህነት ለማግኘት ለመዳን ጥምቀት ያስፈልገናል ማለት ነው። ስለዚህ አስፈላጊ ነው ማለት ነው። ያለ ጥምቀት ድህነት የለም ማለት ነው። ልብ በሉ ወገኖች ክርስቲያኖች፣ ሃይማኖታችንን አባቶቻችንን ያቆዩትን ሃይማኖታችን ከእግዚአብሔር ጋር ያለንን ጥብቅና ከእግዚአብሔር ጋር ያለንን ቁርኝነት ለይተን ማወቅ ያስፈልጋል። ክርስቲያኖች ወገኖቼ ብዙ ጊዜ ቸል እንላለን። ቸልተኞች ነን፣ አንከታተልም። የራሳችን የሆነውን ለይተን አናቅም። አዎ፣ ስለዚህ ማወቅ መማር ያስፈልጋል። የጥምቀት አስፈላጊነት ድህነት ስለሚያስፈልገን ነው ወገኖቼ። ድህነት ስለሚያስፈልገን ግዴታ መጠመቅ ያስፈልገዋል ማለት ነው። የሰው ልጅ ሁሉ መጠመቅ ያስፈልገዋል። ስለዚህ ነው ሐዋርያው ቅዱስ ማርቆስ በወንጌሉ ላይ አዎ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አለ። ስለዚህ ማመን ያስፈልጋል፣ መጠመቅ ደግሞ ያስፈልጋል። ያመነ ብሎ ዝም አላለም። ያመነ የተጠመቀ ይድናል። አዎ፣ ስለዚህ ማመን ማለት ያላየነውን እግዚአብሔር ማመን እንዳየነው አድርገን፣ ያላገኘነውን እግዚአብሔርን እንዳገኘን አድርገን፣ መንግሥተ ሰማያት ገና ከዚህ ዓለም ሂደን ሙተን ገና እንወርሳለን ብለን የምናምናት መንግሥተ ሰማያት መኖሯን ማመን። አዎ፣ አባታችን እግዚአብሔር ወደዚህ ዓለም መጥቶ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የእኛን ሥጋ ለብሶ፣ አዎ፣ በከብቶች በረት ተወልዶ ተሰዶ እኛን ከስደት መልሶን ጸጋውን የሰጠን ዙሮ አስተምሮ ጾሞ መከራ ተቀብሎ ተገርፎ ተቸንክሮ ሙቶ በሞቱ ሞትን ድል አድርጎ መነሳቱን ማረጉን ዳግም መምጣቱን ማመን ያስፈልጋል። እምነት ማለት ይህ ነው። ተዋህዶ እምነት ማለት ይህ ነው ወገኖቼ። እምነታችን ይህ ነው። ይህን ማመን ያስፈልጋል። አዎ፣ ድህነት የምንለው ይህ ነው። ስለዚህ የጥምቀት አስፈላጊነት ይህ ነው። ስንጠመቅ ፍጹም ልጅነት ከእግዚአብሔር እናገኛለን ማለት ነው። ስለዚህ የተጠመቀ ያመነ ዝም አላለም። እንደዚህ ብሎ ያመነ የተጠመቀ ይድናል አለ። ያመነ ብቻ ይድናል አላለም። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም። ለይቶ ነው ያስቀመጠው። ስለዚህ መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው፣ የጻፈልን ቅዱስ ማርቆስ ነው። ስለዚህ ክርስቲያኖች የጥምቀት አስፈላጊነት ለዚህ ነው ማለት ነው። ሁለተኛው ከውሃና ከመንፈስ ዳግም መወለድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ አምላካችን እንደዚህ ብሏል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም። የእግዚአብሔርን መንግሥት ለመውረስ ወገኖቼ መወለድ ያስፈልጋል። ይሄ ነው ኒቆዲሞስም የገረመው የረቀቀው። ለዚህ ነው ዳግም እንዴት መወለድ ይቻላል? እኔ አሁን እንዴት ነው የምወለደው? ወደ እናቴ ማህፀን ገብቼ እንዴት መወለድ እችላለሁ? አለ። አስረዳው መድኃኒታችን ኢየሱስ ክርስቶስ አስተማረው። ምስጢረ ጥምቀቱን አስተማረ። አዎ አንተ እውነትህ ነው። አንተ የምታየው የሥጋ ልደት ነው፣ ግዙፉን ልደት ነው፣ እሱ አይደለም አለው። ማመን ነው፣ እምነት ነው። ስለዚህ አምነህ መጠመቅ ነው ብሎ ንፋስ ወደ ወደደው ይነፍሳል። ከየት እንደሚመጣ ወየት እንደሚሄድ አታውቀውም። ዛፍ ሲያወዛውዝ፣ አቧራ ሲያስነሳ፣ የተለያዩ ነገሮችን ሲያወዛውዝ ታየዋለህ። ግን ከየት እንደሚሄድ ከየት እንደመጣ አታውቀውም አለ። ከመንፈስ ቅዱስ የምትወለደው ልደትም እንደዛ ነው፣ ረቂቅ ነው። አዎ ወገኖቼ፣ በእምነት የሚገኝ ነው። ረቂቅ ልደት ነው የምንወለደው። አሁን ተመልከቱ፣ ባለፈው ብያችኋለሁ። ውሃው አለ፣ ካህኑ አለ፣ መስቀሉ አለ። አዎ እናየዋለን። ቃለ እግዚአብሔሩ ካህናቱ አባቶቻችን ሲጸልዩ ሲያዜሙ እናያለን። ነገር ግን እንዴት ነው መወለድ? መወለድ ማለት እንዴት ነው? ልጅነት ከሥላሴ ልጅነት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንዴት ነው መወለድ ስንል ረቂቅ ልደት ነው። ካህኑ ልብ በሉ፣ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ በባረከው በጸለየው ጊዜ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብሎ ካህኑ በባረከው ጊዜ ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም ብሎ በባረከው ጊዜ ውሃው ይለወጣል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከግራ ጎኑ የፈሰሰው ትኩስ ውሃ ይሆናል፣ ማየ ገቦ ማየ ሕይወት ይሆናል ነው የሚለው። ስለዚህ ያ ይለወጣል። አናየውም እኛ እዛ ደረጃ ላይ አልደረስንም ወገኖቼ። ይለወጣል። በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለንጊኖስ የተባለው ሙቷል አለ ብሎ በያዘው ጦር አይሁድ ሲያስጨንቁት ግንድ አሸክመው ጠፍቶ ውሎ ማታ ሲመጣ አገኙት። የት ጠፍተው ውለህ ነው እንካ ተሸከማሉና ግንዱን አሸክመው ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስን አየ። ሙቷል አልሞተም አለና ልክ እነሱን ለመምሰል ጦሩን አንስቶ ወጋው ይላል። እየፈራ እየፈራ። በዚህ ጊዜ ከጎኑ ትኩስ ውሃና ትኩስ ደም ፈሰሰ። ክብር ምስጋና ለእርሱ ይሁን ወገኖቼ። ለእኛ እኮ ነው ትኩሱ ውሃ የምንጠመቅበት ማየ ገቦ፣ ከጎኑ የፈሰሰው ውሃ፣ ገቦ ማለት ጎን ማለት ነው። ስለዚህ ከጎኑ የፈሰሰው ውሃ ትኩስ ውሃ የምንጠመቅበት ነው፣ ልጅነት የምናገኝበት ነው ወገኖቼ። ትኩሱ ደም ደግሞ ዛሬ ስጋውን በልተን የምንጠጣው ደም ነው፣ የምንከብርበት ደም ነው። አዎ፣ ስለዚህ ይህ በእምነት ነው የሚሆነው፣ በእምነት ነው በእምነት የምናገኘው ነው ወገኖቼ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ከውሃና ከመንፈስ ዳግመኛ እንወለዳለን ወይም ካልተወለዳችሁ የእግዚአብሔርን መንግሥት አትወርሱ ማለት ዝግ ነው፣ ዝግ አድርጎታል። አዎ የሰው ልጅ ሊያምን ይገባል፣ ሊጠመቅ ይገባል የእግዚአብሔርን መንግሥት ለመውረስ። ኒቆዲሞስን እንዲህ አድርጎ ነው ያስተማረው። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ የጥምቀት አስፈላጊነት ስንል አንደኛ ድህነት ለማግኘት፣ ሁለተኛ ከውሃና ከመንፈስ ቅዱስ ካልተወለድን ካልተጠመቅን የእግዚአብሔርን መንግሥት መውረስ አንችልም። ለዚህ ነው ቲቶ ምዕራፍ 3 ቁጥር 5፣ ኤፌሶን 5 ቁጥር 26 ላይ እናገኛለን። ሶስተኛው ከጌታችን ሞቱን በሚመስል ሞት እንሞታለን፣ ትንሣኤውን በሚመስል ትንሣኤ እንነሳለን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 3 ላይ የምናገኘው ነው። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አንድ እንሆን ዘንድ። ስለዚህ ከክርስቶስ ጋር አንድ የሚያደርገን ጥምቀት ነው። ጥምቀቱ ሞቱንም ያስመስለናል። ለምሳሌ ብቅ ሲል ማነው ጥልቅ ሲል ወደ ታች ሞቱን እንመስለዋለን። ብቅ ስንል ስንወጣ ደግሞ ተጠምቀን ስንወጣ ትንሣኤውን እንመስለዋለን። ስለዚህ በጥምቀቱ ከመሰልን አለ ሐዋርያው ቅዱስ ጳውሎስ ትንሣኤውንም እንመስላለን፣ አብረን እንነሳለን አለ። ክብር ምስጋና ለእርሱ ይሁን። አዎ ልጆቹ ያደረገን፣ ማደሪያው ያደረገን። አዎ በጥምቀቱ እንመስለዋለን፣ በትንሣኤውም አብረነው እንነሳለን ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን ይነግረናል። ሮሜ 6 ቁጥር 3፣ ቆላስይስ ምዕራፍ 2 ቁጥር 12 ላይ እናገኛለን ማለት ነው። አራተኛው የኃጢአት ስርየት እናገኛለን። የኃጢአት ስርየት እናገኛለን። ቅድም ድህነት ብለናል። አሁን ደግሞ የኃጢአት ስርየት የምናገኘው ስንጠመቅ ነው። ስንጠመቅ ነው። እምነት መሰረት ነው። መሰረቱ ማመን ነው፣ እምነት ነው። እምነት ደግሞ ያለ ጥምቀት አይሆንም። አዎ ፍጹም የሚሆነው ግን ይላል በጥምቀት ነው። አያችሁ፣ እምነት በብሉይ ኪዳን አለ። እምነቱን ፍጹም የሚያደርገን ግን ስንጠመቅ ነው። ልጅነት ስናገኝ ነው ከእግዚአብሔር የምንወለደው። አዎ የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 2 ቁጥር 26 ላይ እንዲህ የሚል እናገኛለን። 26 ላይ ጌታ ሁልጊዜ በፊቴ አየሁት። ጌታን እንደዚህ ይላል፣ ጌታን ሁልጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ሥጋዬ በተስፋ ያድራል ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 16፣ ይቅርታ 16 ላይ ነው። ቁጥር 16 ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 16 ላይ ከቀኑ ሶስተኛ ሰዓት ነውና፣ ነገር ግን ይህ በነቢዩ በኢዮኤል የተባለው ነው። እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የነቢዩ የሆሴ ትንቢት ነው። ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ እያለ ይቀጥላል። አዎ የጥምቀት ምሳሌ ነው። ይሄ ጥምቀት ምሳሌ ነው። አዎ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይም እንዲህ የሚል እናገኛለን። ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋልም ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ ታጥባችኋል፣ ነጽታችኋል፣ ንጹሐን ሆናችኋል፣ ጸድቃችሁማል ይላል። ምን አይነት እጥበት ነው? አዎ እድባችንን ለማስለቀቅ የምንታጠበው ነው አይደለም። እግራችን የምንታጠበው ነው አይደለም። ወገኖቼ ገላችን የምንታጠበው አይደለም። ታጥባችኋል፣ ነጽታችኋል፣ ንጹሕ ሆናችኋል ነው የሚለን ሐዋርያው ቅዱስ ጳውሎስ። እና ስለዚህ ይሄ ልጅነት ማግኘትን፣ መቀደስን፣ መባረክን ነው የሚገልጽልን። ስለዚህ ወገኖቼ መድኃኒታችን ኢየሱስ ክርስቶስ ይህንን ነው የሚነግረን። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይም ምንድን ነው የሚለን? 37 ላይ ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። በማን ስም ተጠመቁ? በኢየሱስ ክርስቶስ ተጠመቁ። አሁን አንዳንድ ሰዎች በኢየሱስ ብቻ ነው መጠመቅ ብለው እንትን የሚሉ ሰዎች አሉ። በዛን ጊዜ የሚሰብኩት እነሱ ስለ ኢየሱስ ስለሆነ፣ ስለ ኢየሱስ ስለነበረ፣ አዎ ለጊዜው የተጠቀሙት ኢየሱስ የሚለውን ስም ብቻ ነው። በኢየሱስ ውስጥ ማን አለ? አብ አለ። ምክንያቱም የዮሐንስ ወንጌል ምዕራፍ 14 ቁጥር 7 ጀምሮ ፊልጶስን አስተምሮታል። አብን አሳየንና ይበቃናል ሲለው አብ እኮ እስከ ዛሬ ድረስ አልተረዳህም ወይ? አላወክም ወይ? እኔን ያየ አብን አይቷል። ስለዚህ በእኔ ካመንክ አብ በእኔ ህልው ነው። አዎ በእኔ ውስጥ አብ አለ። እኔን ካመንክ እኔን ካየህ መንፈስ ቅዱስ በእኔ ውስጥ አለ ብሎ መድኃኒታችን ኢየሱስ ክርስቶስ አንድነቱን ሶስትነቱን አስተምሮታል ማለት ነው። ስለዚህ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብሎ በዘውትር ጸሎታችን ዘወትር የምንጸልየው ጸሎትም ይሄ ነው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የአባቶቻችን የ318ቱ አዎ የወሰኑት ውሳኔ የደረሱት ድርሰት ጸሎተ ሃይማኖት የምንለው የሃይማኖት ጸሎት፣ የአባቶቻችን ጸሎት። አዎ ስለዚህ ጥምቀት ኃጢአት የሚሰረይባት ናት። ኃጢአታችን የሚሰረየው በጥምቀት ነው። የሚደመሰሰው በጥምቀት ነው። ወገኖቼ ከአዳም እርግማን የመጣው ከልጅ ልጅ አዎ ሲንከባለል የመጣው ኃጢአት የተቆረጠው የተደመሰሰው ቀራንዮ ላይ ነው። ክርስቶስ ደሙን ሲያፈስ ለዓለም ደሙን ሲያፈስ እዛ ላይ ነው የተቆረጠው። ስለዚህ ጥምቀት ከእግዚአብሔር ልጅነት ስናገኝ ስንጠመቅ ያ ይቆረጣል። አዎ እርግማኑ ወደዚህ አይመጣም፣ አይሸጋገርም። ስለዚህ ኃጢአት የሚሰረይባት በአንዲት ጥምቀት እንደሆነች እናውቃለን፣ እንረዳለን ማለት ነው። ሌላው አምስተኛ በጥምቀት አዲስ ሕይወትን እናገኛለን። በጥምቀት አዲስ ሕይወትን እናገኛለን ማለት ነው። አሁንም ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 6 ላይ እንደዚህ የሚል አለ። ምዕራፍ 6 ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ልብ በሉ። አዎ በጥምቀት አዲስ ሕይወትን እናገኛለን ያልነው ለዚህ ነው። ቅዱስ ጳውሎስም ምንድነው ያለ? በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አዎ በክብር እንድንመስለው በትንሣኤው አብረን እንድንነሳ ከእሱ ጋር ተቀበርን ይላል። አዎ በሌላ አነጋገር ስንጠመቅ ወደ ታች ብቅ ጥልቅ ስንል ሞቱን ብቅ ስንል ተጠምቀን ስንወጣ፣ አዎ ሕፃኑ ብቅ ጥልቅ እየተባለ ነው የሚጠመቀው አይደለም። ስለዚህ አሁን ወደ ታች ሲጠልቅ ሞቱን ሲወጣ ወይም ብቅ ሲል ሞቱን ትንሣኤውን ይመስለዋል ማለት ነው። ይህንን ነው በአዲስ ሕይወት ቅዱስ ጳውሎስ እየነገረን ያለው ማለት ነው። ስለዚህ በጥምቀት አዲስ ሕይወት እናገኛለን። ክብር ምስጋና ለእርሱ ይሁን። ያደፈው ሰውነታችንን ይታደሳል፣ ይቀደሳል። ያደፈው ሰውነታችን ይታደሳል፣ ይቀደሳል፣ ይቀደሳል። ስድስተኛውና የመጨረሻው የጥምቀት አስፈላጊነት እንግዲህ ስድስተኛውን በጥምቀት የቤተ ክርስቲያን አባል እንሆናለን። የቤተ ክርስቲያን አባል እንሆናለን። ይሄ ነው የእግዚአብሔር አባል ማለትም በወልድ ውሉድ፣ ወልድ ተብሎ እሱ እኛን ወለደን ማለት ነው። የጸጋ ልጆቹ ነን እኛ። ወልድ ተብሎ ውሉደ ክርስቲያን፣ አዎ ወልድ ተብሎ ውሉድ ተብለናል። እኛ ውሉደ እግዚአብሔር ተብለናል። የእግዚአብሔር ልጆች ተብለናል። ወገኖቼ ይህንን ማወቅ ያስፈልጋል። አዎ የተጠራነው ጥሪ ቀላል አይደለም ወገኖቼ። ሰማያዊ አባታችን ነው የጠራን። ሰማያዊ አባታችን ነው የሰበሰበን። ሰማያዊ አባታችን ነው ያከበረን። አዎ ስለዚህ በጥምቀት የቤተ ክርስቲያን አባል እንሆናለን። እንዴት ስንል በዘመነ ሐዲስም እስቲ እንሆናለን። በዘመነ ኦሪት የእግዚአብሔር ሕዝብ ለመሆን መገረዝ ሃይማኖታዊ ግዴታ ነበር። በዘመነ ብሉይ የእግዚአብሔር ሕዝብ ተብለው የመጀመሪያው የእግዚአብሔር ሕዝብ ተብሎ የተገዘረው አብርሃም አባታችን ነው። በ90 ዓመቱ ነው የተገዘረው። አዎ የእግዚአብሔር ሕዝብ ለመባል ከአሕዛብ ተለይተው በብሉይ ኪዳን ይገዘሩ ነበር። በመገዘራቸው የእግዚአብሔር ሕዝብ ተብለው ተለይተው አዎ የእግዚአብሔር ሕዝብ በመሆን ይታወቁ ነበር። በሐዲስ ኪዳን በዘመነ ሐዲስም ጥምቀት በክርስቶስ ለሚያምኑ ሁሉ ከቅድስት ቤተ ክርስቲያን የሚገኝ ጸጋ ተካፋይ ታደርገዋለች ወይም አድርጋናለች ማለት ነው። አድርጋናለች። ስለዚህ በሐዲስ ኪዳን ወይም በዘመነ ሐዲስ የጥምቀት በሐዲስ ኪዳን ጥምቀት በክርስቶስ ለሚያምኑ ሁሉ ከቅድስት ቤተ ክርስቲያን የሚገኝ ጸጋ ተካፋይ፣ የጸጋው ተካፋዮች ነን እኛ። የበረከቱ ተካፋዮች ነን እኛ። አዎ ልጆቹ ነን እኛ። ልጅነት አግኝተናል። የእግዚአብሔር ልጆች ሆነናል ተብለናል። ስለዚህ የጸጋው ተካፋዮች ነን እና ይህንን ማወቅ ግድ ያስፈልጋል ማለት ነው። እንግዲህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ጥምቀት በሐዲስ ኪዳን ብለን የጥምቀት አስፈላጊነት ዝርዝሮቹን አይተናል። አንደኛ ድህነት እናገኛለን። ሁለተኛ ከውሃና ከመንፈስ ዳግም እንወለዳለን። ሶስተኛ ከጌታችን ሞቱን በሚመስል ሞት እንሞታለን። ትንሣኤውን በሚመስል ትንሣኤ እንነሳለን። አራተኛ የኃጢአት ስርየት እናገኛለን። የኃጢአት ስርየት እናገኛለን። አምስተኛ በጥምቀት አዲስ ሕይወት እናገኛለን። ስድስተኛ በጥምቀት የቤተ ክርስቲያን አባል ወይም የቤተ ክርስቲያን አካል፣ የእግዚአብሔር ልጆች፣ የእግዚአብሔር አባሎች፣ የእግዚአብሔር ማህበርተኞች እንሆናለን ማለት ነው። ስለዚህ የጥምቀት አስፈላጊነት ያስፈልጋል ማለት ነው። መጠመቅ ያስፈልጋል ማለት ነው። እነዚህን ስድስት ነጥቦች አይተናል። ከዚህ ቀጥሎ የጥምቀት ምሳሌና ትንቢት በብሉይ ኪዳን ያሉትን ደግሞ እናያለን። ትንቢት አሉ፣ ምሳሌዎች አሉ። ምሳሌዎቹ ምንድናቸው? ትንቢቶቹስ ምንድናቸው? የጥምቀት ትንቢት ምንድናቸው ብለን እነዚህን ቀጥለን ባለን መርሃ ግብር እናያለን ማለት ነው። እንግዲህ ወገኖቼ እግዚአብሔር አምላካችን ሀገራችንን ኢትዮጵያን ሰላም ያድርግልን። ሁልጊዜ እንደምላችሁ ጸልዩ፣ በጸሎት ብርቱዎች ሁኑ፣ አትዛሉ። አሁን ደግሞ ጾሙ ስላለፈ ጾሙን ስላሳለፍን ይሄ ባለ 50 የሚበላበት የሚጠጣበት ሰውነታችንም እንዲያው የሚዝልበት ሰዓት ነው እና መዛል አያስፈልግም። ክርስቲያን መዛል የለበትም፣ መስነፍ የለበትም፣ ከቃሉ መለየት የለብንም ወገኖቼ። ሁልጊዜ ጸሎተኞች ሁኑ። አዎ ሰይጣን ምኝታ የለውም፣ አይዝልም፣ እሱ አይደክምም። እሱ ለማሳት ኃጢአት ለማሰራት አይሰለችም፣ አይደክምም፣ አያረጅም፣ ጥሮታ አይወጣም። አባቶቻችን ምን ይላሉ? ሰይጣንና ውሻ አዎ ምልልስ ይወዳል ይላሉ። ለምሳሌ የውሻን ጸባይ አይታችሁ ከሆነ አሁን ሂድ ወዲያ ብላችሁ ሰዎች ደብድበው ያባርሩታል። ተባሮ ግን አይቀርም፣ ተመልሶ ደግሞ ይመጣል። ሰይጣንንም በጸሎት በጾም በስግደት አባራችሁ ተስፋ አስቆርጣችሁ አባራችሁ ተመልሶ ደግሞ ታገኙታላችሁ። ተመልሶ በሌላ ፈተና ሲፈትናችሁ ታገኙታላችሁ። አንዱን ፈተና ስታልፉ ሌላ ፈተና ደግሞ ይዞ ይመጣል ደግሞ እና ሰይጣንና ምልልስ ሰይጣንና ውሻ ምልልስ ይወዳሉ ይላሉ አባቶቻችን። እውነት ነው ወገኖች። አይሰለችም እሱ፣ አይደክመውም እሱ ይመላለሳል። ተስፋ አይቆርጥም እሱ፣ ጥሮታ አይወጣም እሱ፣ አያረጅም እሱ። አዎ ስለዚህ መጠንቀቅ ያስፈልጋል ወገኖቼ። ጸሎተኞች ሁኑ፣ ብርቱዎች ሁኑ፣ አትዛሉ፣ አትተኙ። ምንተኛበት ጊዜ አይደለም። ፊታችን ወደ ዓለም የምናዞርበት ጊዜ አይደለም። በተለይ ክርስቲያኖች ወገኖቼ ፈተና የበዛብን ሰዎች ነን። መከራ የበዛብን ሰዎች ነን። መከራ የተደቀነብን ሰዎች ነን። በክርስትናችን ብቻ ስመ እግዚአብሔር ስለጠራን ብቻ እግዚአብሔርን ስለያዝን ብቻ መከራው ደግሞ ያልፋል። እውነቴን እላችኋለሁ፣ እውነት እውነት እላችኋለሁ ወገኖቼ ያልፋል፣ እናልፈዋለን። እንዲህ ነበረ ብለን ትናንት የግራኝ መሐመድ ጊዜ አለፈ ብለን በታሪክ ይዘን እንዳወራ ነው ሁሉ እንደተናገርነ እንደመሰከርነ ሁሉ ዛሬም እንመሰክራለን። አዎ የአባቶቻችን አምላክ አለ። የእነ አቡነ ተክለ ሃይማኖት አምላክ አለ። የነ ቅድስት ክርስቶስ ሰምራ አምላክ አለ። የነ አቡነ ገብረ መንፈስ ቅዱስ አምላክ አለ። የነ አቡነ አረጋዊ አምላክ አለ። የቅዱሳን አባቶቻችን አምላክ አለ። የነ አቡነ ሳሙኤል አምላክ አለ ወገኖቼ። ስለዚህ እናልፈዋለን፣ ግን እንዳንወድቅኛ እንዳንጠፋ ፈተናው እንዳይበዛብን ሰይጣን ድል እንዳያደርገን መጸለይ ያስፈልጋል። ስለዚህ ወገኖቼ በፍቅር ሁናችሁ እየተሳሰባችሁ ጸልዩ፣ አትተኙ። አዎ ጾም ባይኖርም ጾም ባለ ብቻ አይደለም ወገኖቼ ጠንካራ መሆን ያለብን። ጾም ባለ ጊዜ ብቻ አይደለም፣ መጸለይ ያስፈልጋል። በዚህ በበዓለ 50ም እኮ ወገኖቼ መጸለይ ያስፈልጋል። ከግዝት በዓላቶች ውጭ መስገድ ይቻላል። ከግዝት እሁድና ቅዳሜ ገበሬ ያርስ የለም እንዴ? በዚህ በዓለ 50 እኮ ዘር የሚዘራው እኮ በዚህ በበዓለ 50 ነው። ስግደት ከእርሻ ይበልጣል እንዴ? ከግዝት በዓላቶች ውጭ መስገድ ይቻላል፣ መጸለይ ይቻላል። ጾም ነው ማይቻለው። ጾም መጾም ነው የማይቻለው። ስለዚህ ቀኖና የተለየ ቀኖና መስጠት ነው የማይቻለው፣ ጾምንም ስለሚጨምር ማለት ነው። ስለዚህ ወገኖቼ መጸለይ አለባችሁ፣ መበርታት አለባችሁ፣ መጠንከር አለባችሁ። እግዚአብሔርን ማመስገን ያስፈልጋል። ካለዛ ግን ወገኖቼ ከባድ ጊዜ ነው፣ ከባድ ዘመን ላይ ነው ያለነው። የመጨረሻው ዘመን ላይ ነው ያለነው። እግዚአብሔር አምላካችን ይህንን መከራ ከበላያችን ላይ እንዲያነሳን አዎ እንዲያሳልፍ እሱን እንለምን። ወላዲተ አምላክ ረድኤቷን በረከቷን ታሳድርብን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን አባቶቻችን፣ ቅዱሳት አንስት እናቶቻችን ረድኤታቸውን በረከታቸውን ያሳድሩብን። መከራውን ሁሉ እግዚአብሔር በቸርነቱ ያሳልፍልን ወገኖቼ። ደዌውን፣ በሽታውን፣ ጭንቀቱን፣ ፈተናውን ሁሉ እግዚአብሔር ያሳልፍልን። ስለዚህ በየቦታው የሚፈሰው ደም የወገኖቻችን በጦርነት፣ በመፈናቀል፣ በቅናት፣ በምቀኝነት፣ በተለያየ ነገር ወገኖቻችን እየተፈናቀሉ፣ እየተራቡ፣ እየተጠሙ፣ እየታረዙ መከራ በሀገራቸው በራሳቸው ሀገር ስደተኛ ሆነው ያሉት ወገኖቻችንን መከራውን እግዚአብሔር ያሳልፍልን ወገኖች። እግዚአብሔር በቸርነቱ ይጎብኝልን። እሱ ይቻለዋል ሁሉንም ነገር። ኃጢአታችን ስለበዛ፣ መከራችን ስለበዛ፣ በደላችን ስለበዛ ነው። ስለዚህ ወገኖቼ በአንድነት ሆነን መጸለይ፣ አዎ እንድናልፈው መከራውን ከዚህ ከምንሰማው መከራ ሁሉ እግዚአብሔር በጎ ነገር የምንሰማበትን ጊዜ እንዲያመጣልን መጸለይ ያስፈልጋል። በየቦታችሁ በያላችሁበት ጸልዩ። ስለ ሀገራችሁ፣ ስለ ቤተ ክርስቲያናችሁ፣ ስለ ወገኖቻችሁ ጸልዩ ወገኖቼ። ስለዚህ አምላከ ቅዱሳን ሁላችንንም ይጠብቀን። አሜን።